ሃሌሉያ። ቅዱሳን የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ዛሬ ደግሞ ጌታ እድል ሰጠን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ይላል። ሃሌሉያ። ያለ መጥፋታችን ወገኖች የምሕረት ውጤት ነው። ጌታ ይመስገን። ዛሬ ደግሞ እድል ሰጥቶናል። ወገኖች ሆይ ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እድል ከእግዚአብሔር ዘንድ አግኝተናል። ጌታ በእኛ ሊሰራ ስለፈለገ ነው ወገኖች ሆይ ያልሄድነው። ወገኖች ሆይ ጌታ በእኛ የሚሰራው ስራ ስላለ ነው እንጂ ከጨረስን እንሄዳለን። ወገኖች ሆይ ስላልጨረስን ነው። ስለዚህ ወገኖች ሆይ ለስራ ተዘጋጁ። ጌታ ኢየሱስ ክርስቶስ ስራውን ስለጨረሰ በ33 ዓመቱ ሄደ። ወገኖች ሆይ አንዳንዶቹ በ40 ዓመት፣ አንዳንዶቹ በ20 ዓመትም ይጨርሳሉ። ወገኖች ሆይ አንዳንዶቹ በ50 ዓመት፣ አንዳንዶቹ በ60 ዓመት፣ አንዳንዶቹ በ80፣ አንዳንዶቹ በ90 ስራቸውን ሲጨርሱ ይሄዳሉ። ስራቸውን ከጨረሱ ምንም አያደርጉም። ስለዚህ ጌታ የተመሰገነ ይሁን። ዛሬ ደግሞ እድል ሰጥቶናል። ወገኖች ሆይ ዛሬ ቀናችንን በጸሎት፣ በእግዚአብሔር ቃል፣ እግዚአብሔርን በመፍራት በመልካም ነገር ልናሳልፍ ይገባልኝ። መጽሐፍ ቅዱስ ቀኑን ሙሉ እግዚአብሔርን በመፍራት ዋል ይላል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ አንደኛ ዮሐንስን ዛሬ የመጨረሻውን ክፍል ይዤ መጥቻለሁኝ። ጌታ ይመስገን። 16ኛው ክፍል ማለት ነው። ያመለጣችሁ ካላችሁ ዮሴፍ ሙሩ ብላችሁ ወይንም ዮሴፍ ዳውድ ብላችሁ ብትገቡ ታገኙታላችሁ። እግዚአብሔር ይባርካችሁ። ለሌላውም አካፍሉ። አሁን ቃሉን አነበውና አንደኛ ዮሐንስ ምዕራፍ 5 ቁጥር 16 እስከ 21 ያለውን አነባለሁኝ። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን። ሞት የማይገባውን ኃጢአት ላደረጉ ሕይወት ይሰጣቸዋል። ሞት የሚገባው ኃጢአት አለ። ይገርም ነው። ስለዚህ ግን እንዲጠይቅ አልልም። አመፃ ሁሉ ኃጢአት ነው። ሞት የማይገባው ኃጢአት አለ። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። ከእግዚአብሔር እንደሆነን ዓለምን በሙሉ በክፉ እንደተያዘ እናውቃለን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ ነው። እርሱ አምላክ ነውና የዘላለም ሕይወት ነው። ልጆቼ ሆይ ከጣዖት ራሳችሁን ጠብቁ። እንጸልያለን። የተወደድክ ጌታችን ሆይ እናመሰግንሃለን፣ እንወድሃለን። ጌታ ሆይ ምሕረት በዝቶልን ያለ ነው። ጌታ ሆይ አምላካችን ሆይ ስለራራሃልን ስላዘንክልን እናመሰግንሃለን። ጌታ ሆይ ዛሬ ደግሞ እድል ሰጠኸናል። ጌታ ሆይ የተሰጠንን እድል መጠቀም እንድንችል እንድትረዳን አባት ሆይ ጸልያለሁ። እግዚአብሔር አምላኬ ሆይ ሰዎች እንኳን እድልን ይሰጣሉ። እግዚአብሔር አምላኬ ሆይ አምላኬና መድኃኒቴ ሆይ ምድራዊ ለሆነ ነገር ጌታ ሆይ እድል ይሰጣሉ። ጌታ ሆይ አንተ ለዘላለም ለሆነው ነገር ጌታ ሆይ እድል ሰጥተኸናልና ጌታ ሆይ ይሄን እድል ጌታ ሆይ እንዳናበላሸው እንድትረዳን እጸልያለሁ። በየቤቱ ሆነው ቃልህን የሚሰሙ ሁሉ እግዚአብሔር አምላኬ ሆይ በኢየሱስ ስም የቃልህ ፍቺ ያብራላቸው። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እዚህ ቦታ ላይ እንግዲህ ዮሐንስ እየነገረን ያለው ምንድን ነው? ማንም ወንድሙ ሞት የማይገባውን ኃጢአት ሲያደርግ ቢያይ ይለምንለት ይላል። ስለዚህ ሞት የሚገባው ኃጢአት አለ ማለት ነው። ሞት የማይገባው ኃጢአት አለ ማለት ነው። በደንብ ቁልጭ አድርጎ ነው። ሞት የሚገባውን ኃጢአት ያደረገ እንደሆነ ለወንድሙ አይጸልይ፣ ለእህቱ አይጸልይ። ሞት የሚገባውን ኃጢአት ከሰራ አይጸልይ፣ አይለምን ይላል። ነገር ግን ሞት የማይገባውን ኃጢአት ደግሞ ሲያደርግ ቢያየው ይለምንለት ይላል። ስለዚህ ሞት የሚገባው ኃጢአት አለ ማለት ነው። ሞት የማይገባው ኃጢአት አለ ማለት ነው። ስለዚህ ምን አይነቱ ነው ሞት የሚገባው ኃጢአት ወገኖች? እንግዲህ ሞት እንደሆነ ጌታ ኢየሱስ ክርስቶስ ከዘገየ ካልመጣ ሁላችንም የመጀመሪያውን ሞት እንሄዳለን። ሞት ሁለት አይነት ሞት ነው ያለው። አንደኛው ሞት ሁላችንም ሰው ነፍሱ ሲወጣ ወስደን ዮሴፍ እንደምንቀብረው ወስደን መቃብር ውስጥ እንደምንከተው አንደኛው ሞት ሁሉም ሰው ይሞታል። ነገር ግን ሁለተኛ ሞት ደግሞ የሚባል አለ። ደግሞ ሁለተኛው ሞት ደግሞ የዘላለም ሞት።
የሚባል አለ ደግሞ። ስለዚህ አሁን እዚህ ላይ እየተናገረ ያለው ስለ የትኛው ሞት ነው ካልን ወገኖች፣ ይሄን የምድራዊውን ሞት ማንም ሰው ኢየሱስ ክርስቶስ ዳግም ካልመጣ በስተቀር ሁሉም ይሞታል። አማኙ ይሞታል፣ ድሃው ይሞታል፣ ሀብታሙ ይሞታል፣ የተማረው ይሞታል፣ ያልተማረው ይሞታል፣ ትንሹ ይሞታል፣ ሕፃናቶች ይሞታሉ፣ ታላላቆች ይሞታሉ፣ ታናናሾች ይሞታሉ፣ ሁሉ ይሞታል። የማይሞት የለም። ሁላችንም እንሞታለን። የዳንም ያልዳንም ሁሉም ይሞታል። ይሄን ምድር ላይ ማንኛውም ሰው የሚሞተውን ሁሉም ይሞታል። ነገር ግን ሞት ደግሞ ሌላ ሞት ደግሞ አለ። የትኛው ሞት ነው? የዘላለም ሞት። ሰው በክርስቶስ ኢየሱስ ካላመነ ሁለተኛ ሞት አለ እና እየተናገረ ያለው ስለዛኛው ሞት ነው። ስለ ምድራዊ ሞት አይደለም እየተናገረ ያለው፣ ስለ ዘላለም ሞት፣ ስለ ሲኦል ሞት፣ ሰዎች በክርስቶስ ኢየሱስ አምነው ስላልዳኑት ሞት። ወገኖች ሆይ፣ ይሄ የምድሩ ቀላል ነው። 60 ዓመት፣ 70 ዓመት፣ 40 ዓመት፣ 25 ዓመት፣ 80 ዓመት፣ 100 ዓመት፣ 120 ዓመት ምናምን ሊኖሩ ይችላሉ። እሱ አይደለም። ነገር ግን ሰው ከሞተ በኋላ ሁለተኛ ሞት ይጠብቀዋል። በክርስቶስ ኢየሱስ ያመኑ የዘላለም ሕይወት ይጠብቃቸዋል። ባለፈውም ከክፍሉ ተነጋግረናል። እንደገና ደግሞ በክርስቶስ ኢየሱስ ያላመኑ ደግሞ የዘላለም እሳት እንደሚጠብቃቸው፣ የዘላለም ፍርድ እንደሚጠብቃቸው መጽሐፍ ቅዱስ በደንብ ይናገራል። በተለይ ዮሐንስ ራእይ ምዕራፍ 20 ቁጥር 10 ያሳታቸው ዲያብሎስና ከዛ ደግሞ አብረው የሳቱ ሁሉ በሙሉ ተያይዘው ወደ እሳቱ ባህር ገቡ ይላል። ስለዚህ ሰው የሚድነው ከዘላለም ሞት የሚድነው በማን ነው? በልጁ በኢየሱስ ክርስቶስ ነው። ከዘላለም ሞት ሊያድነን ነው ጌታችን ኢየሱስ ክርስቶስ የዛሬ 2000 ዓመት የመጣው ማለት ነው። ጌታ የተመሰገነ ነው። ስለዚህ አሁን ምንድን ነው ይህንን ሞትን የሚያስቀረው? ሞት የማይገባው ኃጢአት ምን አይነት ኃጢአት ቢሆን ነው? ሞት የሚገባውስ ኃጢአት ምን አይነት ነው ወገኖች? ስለዚህ ሞት የማይገባው ኃጢአት ወገኖች፣ ማንም ሰው ይሳሳታል፣ ይደክማል፣ ኃጢአት ሊሰራ ይችላል። ነገር ግን በክርስቶስ ኢየሱስ ደም ይታጠባል፣ ይነጻል። ሞት የሚገባው ግን ወገኖች ሆይ እንድትለምን አልልህም ተብሎ የተጻፈው ግን አንደኛ ክርስቶስ ኢየሱስን አለመቀበል ነው። በክርስቶስ ኢየሱስ ዳግም ያልተወለዱ ሰዎች ወገኖች ሆይ የዘላለም ፍርድ ይጠብቃቸዋል። መልእክቱ የተጻፈውም ከመልእክቱ አኳያ ነው የምንመለከተው፣ ከአውዱ ነው የምንመለከተው። መልእክቱ የተጻፈበት ምክንያት ክርስቶስ አልመጣም የሚሉ ያስተምሮ ስለነበረ ነው። ምክንያቱም ኢየሱስ ሌላ ነው፣ ክርስቶስ ሌላ ነው የሚሉ ናቸው። ኢየሱስ እንደ ማንኛውም ተራ ሰው ነው። ነገር ግን ክርስቶስ የሚባል ሌላ መጣበትና ሰማያዊ አካል መጣበትና ተጠቀመበትና ልክ መስቀል ላይ ሊሞት ሲል ጥሎት ሄደ። ያን ሁሉ ተአምራት ያደረገው በኢየሱስ ውስጥ ሆኖ ክርስቶስ ነው እንጂ ክርስቶስ ምድር ላይ አልመጣም የሚሉ አስተማሪዎች ስለነበሩ ነው። ምክንያቱም ክፍሉን መተርጎም ያለብን ከአውዱ ውስጥ ነው፣ ጥቅሱን አይደለም የምንተረጉመው። ከአውዱ ውስጥ ውስጡን ስንማር አንደኛ ዮሐንስን ክርስቶስ አልመጣም የሚሉ አስተማሪዎች ስለነበሩ ነው። ክርስቶስ ካልመጣ ደግሞ ሕይወት የለም፣ የዘላለም ሕይወት የለም፣ ትንሣኤ የለም። አሁንም በጨለማ ውስጥ ነው ያለነው ማለት ነው። ስለዚህ ክርስቶስ አልመጣም የሚሉ ስለነበረ እነዚህ ክርስቶስ የለም፣ ክርስቶስ አልመጣም የሚሉ፣ ስለዚህ እነዚህ ከሃዲዎች ናቸው። ክርስቶስን አልተቀበሉም ማለት ነው። ነገር ግን አገልጋይ የነበሩ ናቸው፣ አስተማሪ የነበሩ ናቸው። ነገር ግን ክርስቶስ አልመጣም ካሉ እነዚህ ምንድን ናቸው? ከሃዲዎች ስለሆኑ ለእነዚህ ብንጸልይ ምን አይሆንም፣ ደህንነትን ሊያገኙ አይችሉም። ለምን? ክርስቶስ አልመጣም የሚሉ ናቸው። ክርስቶስን ያልተቀበሉ ናቸው። ወገኖች፣ የእግዚአብሔር ቃል ሲናገር ስለ ቃየል ሲናገር ቃየል ከክፉ ነበረ ይላል። ዘፍጥረት 4 አይነግረንም። ዘፍጥረት 4 ምንድን ነው የሚለው? በወንድሙ ላይ ቀናና እግዚአብሔር መስዋዕቱን ስላልተቀበለ ወስዶ ገደለው ይላል። ዘፍጥረት 4 አይነግረንም። ዮሐንስ ግን ይነግረናል። ቃየል ወንድሙን ለምን ገደለው ይላል። ካለ በኋላ እግዚአብሔር የአቤልንና የመስዋዕቱን ስለተቀበለ የቃየልንና የመስዋዕቱን ስላልተቀበለ ደግሞ ስራው ከክፉ ስለነበረ ነው ይላል። ስለዚህ ቃየል አልዳንም ነበረ። ዛሬ ሳይድኑ ሳይድኑ የሚያገለግሉ ሰዎች አሉ፣ የሚሰብኩ ሰዎች አሉ። የእናት ልጅ እንጂ የአባት ልጅ ያልሆኑ፣ የእናት ልጅ ማለት የቤተ ክርስቲያን ልጅ ብቻ የሆኑ፣ የቤተ ክርስቲያን ልጅ ብቻ ሆነው የሚሰብኩ፣ የሚዘምሩ፣ still የሚተነብዩም አሉ። አጋንንት የሚያስወጡ አሉ። ማቴዎስ 7 ላይ አላየንም? አዎ፣ ጌታ ሆይ ጌታ ሆይ አትበሉኝ ብሏል እኮ ጌታ ኢየሱስ ክርስቶስ።
ስለዚህ ጌታ ሆይ ጌታ ሆይ አትበሉኝ፣ ጌታ ሆይ ጌታ ሆይ የሚለኝ ሳይሆን የአባቴን ፈቃድ የሚያደርግ ነው ብሎ ከዛ እናንተ አመፀኞች ሂዱ ያላቸው። አረ ጌታ ሆይ አጋንንት አስወጥተናል እኮ፣ አረ ሰብከናል እኮ ጌታ ሆይ፣ አረ ዘምረናል፣ አረ ብዙ ተአምራት አድርገን፣ ሂዱ እናንተ አመፀኞች ነው ያለው። ወገኖች፣ የእናት ልጅ የሆኑ፣ የቤተ ክርስቲያን ልጅ ብቻ የሆኑ፣ ከእግዚአብሔር ያልተወለዱ ሰባኪዎች ምድሪቱን ሞልተዋታል። መጽሐፍ ቅዱስም ይናገራል። እነዚህ ክርስቶስ እኮ አልመጣም ብለው የክርስቶስ ተቃዋሚ ሰባኪዎች እኮ ናቸው። እዚህ አሁን አንደኛ ዮሐንስ ላይ ባለፈው በደንብ የተመለከትናቸው ክርስቶስ አልመጣም። ክርስቶስ ካልመጣ ደግሞ ሕይወት ከንቱ ናት። ትንሣኤ የለም ማለት ነው። እዚህ ምድር ላይ የምናደርገው ነገር ከንቱ ነው ማለት ነው። የምንሰብከው ቃል ከንቱ ነው ማለት ነው ወገኖች ሆይ። ስለዚህ ክርስቶስ ኢየሱስን አለመቀበል ወገኖች ሆይ የዘላለም ሞትን ያመጣል። ክርስቶስን ያልተቀበሉትን ወገኖች ሆይ ስለ እነሱ እንዳትለምን ነው እያለ ያለው። ክርስትና ወገኖች ሆይ በክርስቶስ ኢየሱስ የተመሰረተ ነው። የዘላለም ሕይወት የተመሰረተው በክርስቶስ ነው። ክርስቶስን ያልተቀበለ፣ ወደ ውስጡ ያላስገባ፣ የእግዚአብሔር ልጅ ነው፣ መሲህ ነው፣ አዳኝ ነው ያላለ ሰው ነጭ ቢሆን ጥቁር፣ Spanish ቢሆን ማንኛውም፣ አበሻ ቢሆን ማንኛውም ዘር፣ የተማረ ያልተማረ፣ ክርስቶስ ኢየሱስን የተቀበለ ብቻ ነው የዘላለምን ሕይወት የሚያገኘው። ምክንያቱም ወገኖች ኢየሱስ ፍጹም ሰው ማለት ነው። ምክንያቱም ማንኛውም ሰው ሲወለድ ስም ይወጣለታል። ስም ሲወጣለት ፍጹም ሰው በምድር ላይ የነበረ ወገኖች ሆይ፣ ነገር ግን ከዘላለም የነበረ ለሰው ሕይወትን ለመስጠት ከቅድስት ድንግል ማርያም የዛሬ 2000 ዓመት ሲወለድ ስሙ ማን ተባለ? ኢየሱስ ተባለ። የሰው ማንነቱ ስሙ ነው። ክርስቶስ ግን ከዘላለም የነበረ ነው። መሲህ ነው፣ አዳኝ ነው፣ ጌታ ነው። ከዘላለም ዘመናት በፊት ያለ እናት የተወለደ፣ በአባት ብቻ የተወለደ፣ ከአብ የተወለደ፣ ያለ እናት የተወለደ ከዘላለም ዘመናት በፊት፣ የዛሬ 2000 ዓመት ደግሞ ወገኖች ያለ አባት የተወለደ፣ ከእናት የተወለደ፣ ከቅድስት ድንግል ማርያም የተወለደ ክርስቶስ አዳኝ መሲህ የተቀባ ከዘላለም የነበረ የእግዚአብሔር ልጅ ፍጹም ሰውና ፍጹም አምላክ ነው ስትሉ ትድናላችሁ። በቃ ክርስትና ማለት ይሄ ማለት ነው። ሰው በአፉ መስክሮ በልቡ አምኖ ይድናል የሚለው ይሄ ማለት እኮ ነው። ይሄ ማለት ፍጹም ሰው ነው፣ ፍጹም አምላክ ነው ብለህ ስታምን፣ የእግዚአብሔር ልጅ ነው ብለህ ስታምን ትድናለህ። አለቀ። ሰው በልቡ አምኖ በአፉ መስክሮ ምን ይላል? ይድናል። ምን ማለት ነው? በአፉ ተናግሮ በልቡ አምኖ ማለት ምን ማለት ነው? ፍጹም ሰውና ፍጹም አምላክ ነው ብለህ ስታምን የዘላለምን ሕይወት ታገኛለህ። ስለዚህ ክርስቶስ ኢየሱስን ያልተቀበሉ ሰዎች የዘላለም ሞት ይጠብቃቸዋል። ክርስቶስን ላልተቀበለ ሰው ብንጸልይ ጸሎቱ አይሰማም። ሞት የሚገባው ኃጢአት ማለት ክርስቶስ ኢየሱስን ያልተቀበሉ ሰዎች ማለት ነው። ለእነዚህ ሰዎች ብንጸልይ ጸሎታችን ሰማይ አይደርስም እንጂ በክርስቶስ ኢየሱስ ለሆኑ ሰዎች መጽሐፍ ቅዱስ እንድንጸልይ የእግዚአብሔር ቃል ይናገራል። ገላትያ 6 ላይ ምን ይላል? አንዱ የሌላውን ሸክም ይሸከም ይላል የእግዚአብሔር ቃል። ጌታ የተመሰገነ ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። አንዳችሁ ለሌላችሁ ጸልዩ ይላል። ወገኖች፣ ያዘነ ሰው ካለ የቤተ ክርስቲያን ሽማግሌ ይጥራ፣ ይጸልይለት። በሽታው ይፈወሳል፣ ድካሙ ይፈወሳል፣ ኃጢአቱ ይሰረይለታል ይላል የእግዚአብሔር ቃል። ጌታ የተመሰገነ ይሁን። እርስ በርሳችን አንዳችን ለአንዳችን እንድንጸልይ መጽሐፍ ቅዱስ ያዛል። ነገር ግን ሞት የሚገባው ኃጢአት አለ። ለእነዚህ ሰዎች ግን ብትጸልዩ አልልም፣ አትጸልዩ፣ አልሰማም ነው ያለው። ስለዚህ እነማን ናቸው ማለት ነው? ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ምን ያላደረጉ? ያልተቀበሉ። ሁለተኛ ክርስቶስ ኢየሱስን ተቀብለው የካዱ ሰዎች ደግሞ አሉ። ክርስቶስ ኢየሱስን የዳነው ኢየሱስ ክርስቶስን በመቀበል ነው። ልክ ክርስቶስ ኢየሱስን ተቀብለን እንደዳንን ሁሉ ይህንን የዳንበትን ክርስቶስን ስንክደው የዘላለም ፍርድ ላይ እንወድቃለን። የዘላለምን ሕይወት ያሳጣናል። ወገኖች ሆይ፣ ለእነዚህ ሰዎች ብትጸልይ ዋጋ የለውም ይላል። ወገኖች ሆይ፣ ክርስቶስን ለካደና ክርስቶስን ላልተቀበለ እንድትለምኑ እንድትጸልዩ አልፈቅድም ነው እያለ ያለው። ወገኖች ሆይ፣ መጽሐፍ ቅዱስ ሲናገር ራእይ ምዕራፍ 2 ቁጥር 11 ላይ ድል የነሳው ሁለተኛውን ሞት አይሞትም ይላል። አያችሁ፣ ሁለተኛውን ሞት ድል ለነሳው ሁለተኛውን ሞት አይሞትም ይላል። ስለዚህ ሁለት ሞት አለ ማለት ነው። አንደኛው ሞት ማንኛውም ሰው የሚሞተው ማለት ነው። ማንም ሰው ኤልያስ ሞቷል፣ ሙሴ ሞቷል፣ አብርሃም ሞቷል። ሁሉም ከአፈር በታች አሉ።
አጥንታቸው ከአፈር በታች አለ። ወገኖች ሆይ፣ ማንም ሰው ይሞታል። አንደኛውን ሞት የዳነ ሰው ያልዳነ ሰው፣ በክርስቶስ የሆነ ያልሆነ ሁሉ ይሞታል፣ ይረግፋል። ክርስቶስ እስኪመጣ ድረስ ሁሉ ይረግፋል ወገኖች ሆይ። ነገር ግን ሁለተኛ ሞት አለ። ሁለተኛ ሞት ጌታችን ኢየሱስ ክርስቶስ ከመጣ በኋላ በፍርድ ዙፋን ላይ ይቀመጣል። ከዛ በኋላ በክርስቶስ ኢየሱስ የሆኑና ያልሆኑ ለሁለት ይለያሉ። ማቴዎስ 25 ቁጥር 31 ጀምሮ ስታነቡት በጎችንና ፍየሎችን በቀኝና በግራ አደረጋቸው። በጎች የሚላቸው በክርስቶስ ኢየሱስ አምነው የዳኑትን ማለት ነው። ፍየሎች የሚላቸው ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ምን ያላደረጉ፣ ያልተቀበሉ ናቸው። እነዚህ ግን እዚህ ቦታ ላይ ወገኖች ሆይ የሚናገረው ምንድን ነው? ክርስቶስ ኢየሱስን ከተቀበሉ በኋላ በክርስቶስ ሲኖሩ ቆይተው በኋላ ደግሞ ተቀብለው የዳኑበትን ጌታ መልሰው ይክዱታል። ደህንነታችን በመቀበል ነው። ያን የተቀበልነውን ጌታ መልሰን ከካድነው ምን ያደርጋል? የዘላለም ሕይወታችን ዋስትና የለንም። አንድ ጊዜ ተቀብለናል፣ ጌታ ይመስገን የሚሉ ሰዎች አሉ። ስጋ ምን ችግር አለው? ስጋ ነው፣ አፈር ላይ ቢንከባለል ከመንፈስና ከስጋ ጋር አይገናኝም እያሉ በስጋቸው እንደፈለጉ ኃጢአት የሚሰሩ አሉ። መጽሐፍ ቅዱስ እሱን አይልም። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ጌታችን ኢየሱስ ክርስቶስ በተገለጠ ጊዜ ነፍሳችሁ፣ መንፈሳችሁ፣ ስጋችሁ ፈጽመው የተቀደሱ ይሁኑ ይላል። ወገኖች ሆይ፣ ነፍሳችንም ስጋችንም ወገኖች ሆይ መንፈሳችንም ፈጽመው የተቀደሱ ይሁኑ ይላል። ወገኖች ሆይ፣ እዚህም ላይ አሁን እነግራችኋለሁ፣ ኃጢአት እንዳትሰሩ፣ ኃጢአትን ብትሰሩ በአብ ዘንድ ጠበቃ አላችሁ። ነገር ግን ኃጢአት ምንም ችግር የለም ብላችሁ በኃጢአት ውስጥ ለምትወድቁ ሰዎች፣ በኃጢአት ውስጥ ለምትንከባለሉ ሰዎች ፍርድ አለ ነው ብሎ ባለፈው ተነጋግረናል። ምዕራፍ 3 ላይ ኃጢአት የሚያደርግ ሰው እግዚአብሔርን አላወቀውም ይላል። የሚወድቅ የሚሳሳት ለማለት ሳይሆን በኃጢአት ውስጥ የሚኖር፣ የኑሮ ዘዬው ላደረገ፣ በኃጢአት ውስጥ ለሚመላለስ፣ ኃጢአት መኖሪያው ለሆነ፣ ምንም ችግር የለም መንፈሴ ድኗል ለሚሉ፣ በኃጢአት ለሚቀልዱ ሰዎች መጽሐፍ ቅዱስ ፍርድ አለ ይላል። ወገኖች ሆይ፣ የእግዚአብሔር ቃል እሱን ነው የሚለው። ለሰው አንድ ጊዜ ሕይወትን እምቢ ሲል ደግሞ ሞትን ተብሎ ተጽፏል። ወገኖች ሆይ፣ ስለዚህ ኢየሱስ ክርስቶስን ተቀብለው ከዛ በኋላ እንደገና ደግሞ ክርስቶስ ኢየሱስን የካዱ ሰዎች የዘላለም ፍርድ ይጠብቃቸዋል። ስለዚህ ሁለት ሞት ነው ያለው። አንደኛው ሞት ማንኛውም ሰው የሚሞተው ነው። ሁለተኛው ሞት ግን የዘላለም ሞት፣ በክርስቶስ ኢየሱስ ያልሆኑ ከሞት ከተነሱ በኋላ ፍርድ አለ። ለሰው የማይቀረው አንድ ጊዜ መሞት ነው። ከዛስ የማይቀረው ተነስቶ እንደገና ፍርድ አለ። ወይ የዘላለም ሕይወት ትወርሳለህ ከክርስቶስ ጋር፣ ወይ የዘላለም እሳት ትገባለህ። ዘላለም መኖር፣ ሁሉም ዘላለም ይኖራል። አጋንንትም ዘላለም ይኖራል። ኃጢአተኞችም ዘላለም ይኖራሉ። ግን በእሳት እየነደዱ እየተቃጠሉ በማይጠፋው እሳት በማያንቀላፋው ትል ውስጥ እየነደዱ ይኖራሉ። ወገኖቼ ሆይ፣ እንደገና ደግሞ በክርስቶስ ኢየሱስ የሆኑ ደግሞ ምን ይሆናሉ? ደግሞ ለዘላለም ከክርስቶስ ጋር ሆነው ይኖራሉ። አንድ ቃል ላንብብላችሁ። ምን ይላል? ዕብራውያን ምዕራፍ 6 ቁጥር 4 ጀምሮ ላንብብላችሁ። አንድ ጊዜ ብርሃን የበራላቸውን፣ በክርስቶስ ኢየሱስ ያመኑትን ማለት ነው፣ ሰማያዊ ስጦታ የቀመሱትን፣ ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን፣ በክርስቶስ ኢየሱስ ያመኑትን። ብርሃን ማለት ክርስቶስ አለ፣ እኔ የዓለም ብርሃን ነኝ ብሏል አይደለ? ከዛ ክርስቶስ ኢየሱስን የተቀበሉትን፣ ብርሃን የበራላቸውን፣ ሰማያዊ ስጦታ የቀመሱትን፣ ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን፣ የሆኑትን ሳይሆን የነበሩትን፣ በክርስቶስ ኢየሱስ አምነው ከዛ በኋላ ሰማያዊ ስጦታ ከመንፈስ ቅዱስ ተካፋይ የሆኑ ሲል የጸጋ ስጦታ የነበራቸው ማለት ነው። ጌታን በጸጋ ስጦታ የሚያገለግሉ፣ ምናልባት አጋንንትን በማውጣት፣ በመፈወስ፣ ተአምራትን በማድረግ፣ በሌሎቹም ስጦታዎች ሲያገለግሉ የነበሩ ናቸው አይደለም የሚለው። አሁን የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን፣ ወገኖች፣ የዓለምን ኃይል የቀመሱትን። የሚገርም ነው። መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን፣ የእግዚአብሔርን ቃል፣ የሚመጣውን የእግዚአብሔርን ክብር፣ የእግዚአብሔርን መልካምነት በመናገር የቀመሱትን፣ የእግዚአብሔርን ኃይል የቀመሱትን። ቁጥር 6 በኋላም የካዱትን፣ አያችሁት? በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ክደውታል። በቃ እነዚህን ጥቅስ ልትጠቅሱላቸው አትችሉም። ጥቅስ ያውቃሉ።
የእግዚአብሔርን ቃል ታስተምሯቸው አትችሉም። የእግዚአብሔርን ቃል ያውቃሉ። ደክመው አይደለም፣ ክደውታል። በቃ እንደነዚህ አይነት ሰዎች አሉ። ክርስቶስ ኢየሱስን ያልተቀበሉ አሉ። ተቀብለው ደግሞ በኋላ ደግሞ የካዱ አሉ። እዚህ አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ የካዱ ሰዎች ናቸው። የካዱ ሰዎች ናቸው። ነገር ግን መጽሐፍ ቅዱስ ስለ እነዚህ ሰዎች ሲናገር ከእኛ ወገን አልነበሩም፣ ነገር ግን ይገለጡ ዘንድ ከእኛ ወጡ ይላል። ይሁዳ እኮ አልዳንም ነበረ። አብሮ አጋንንት አውጥቷል፣ ዘምሯል፣ የጌታ እራት ወስዷል፣ እግሩን ታጥቧል፣ በጌታ እጅ ጎርሷል። ወገኖች ሆይ ብዙ ነገር አድርጓል። ነገር ግን ሄደ፣ አልዳነም ነበር። እነዚህም ምንድን ነው የሚለው? በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው እንደገና የእግዚአብሔር ልጅ ይሰቅሉታል፣ ያዋርዱትማል። ስራውን ያክፋፋሉ። የመንፈስ ቅዱስን ስራ ያክፋፋሉ። ወገኖች ሆይ መጽሐፍ ቅዱስ ሲናገር ሰው ሁሉ ኃጢአቱ ይሰረይለታል፣ የማይሰረይለት ኃጢአት አለ ይላል። ማቴዎስ ሲናገር ምን ይላል? የመንፈስ ቅዱስን ስራ የሚያክፋፉ ይላል። በእግዚአብሔር ቤት የእግዚአብሔርን ኃይል አይተው፣ የእግዚአብሔርን ቃል አይተው፣ የእግዚአብሔርን ክብር አይተው፣ እግዚአብሔር ተጠቅሞባቸው ሌሎችም ሲጠቀምባቸው አይተው ኋላ የካዱ ሰዎች፣ እነዚህ ሰዎች መልሰው እንደገና ክርስቶስን ይሰቅሉታል፣ ያዋርዱትማል ይላል። መድከም አይደለም። እነዚህ ሰዎች ድካም ሳይሆን መካድ ነው። ይክዱታል። እባክህ fake ነው፣ አይተነዋል፣ ውሸት ነው፣ እባክህ ዝም ብለው ሲቀልዱብን ነው ዘመናችን የኖረው ብለው ይክዱታል፣ ያዋርዱታል፣ እንደገና ይሰቅሉታል፣ እንደገና ያዋርዱታል ይላል። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብን የምትጠጣ መሬት፣ ለሚያርሷትም ደግሞ የምትጠቅም አትክልትን የምታበቅል ከእግዚአብሔር ዘንድ በረከትን ታገኛለች። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ ተጠቅማ ገበሬው ቆፍሮ ብዙ ዋጋ ከፍሎ የዘራበትን ነገር መልሳ ስትሰጥ ከእግዚአብሔር ዘንድ በረከትን ታገኛለች። እሾህና ኩርንችት ግን ብታበቅል የተጣለች ናት፣ ለመርገምም ትቀርባለች፣ መጨረሻዋን መቃጠል ይሆናል ይላል። ስለ ሰው ነው እየተናገረ ያለው፣ ስለ መሬት ብቻ አይደለም። ስለ መሬትም ቢሆን ገበሬው በጣም ብዙ ዋጋ ከፍሎ ያርሳል፣ ምርጥ የተባለውን ዘር ይዘራል። ከዛ በኋላስ የሚጠብቀው እየኮተኮተ አረሙን እያስወገደ በኋላ የሚጠብቀው መልካም ፍሬ ነው። መልካም ያልሆነ ፍሬ እሾህ ብታፈራ ምን ይሆናል? ጠራርጎ በሙሉ ለማገዶ ነው የሚያደርገው። ጌታ ኢየሱስ ክርስቶስም ለእኛ ምን አደረገ? ሕይወቱን ሰጠን። የዛሬ 33 ዓመት፣ የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ በምድር ላይ 33 ዓመት ከ6 ወር ዋጋ ከፍሎ፣ ወገኖች ሆይ፣ የሚበላ ሳይኖረው፣ ማደሪያ ሳይኖረው እየተንከራተተ የባሪያን መልክ ይዞ፣ ወገኖች ሆይ፣ እልፍ አእላፍ የሚሰግዱለት፣ ሰማይ ሊሸከመው ምድር ሊሸከመው የማይችል ያ ጌታ መጥቶ በጠባብ ደረት በአጭር ቁመት ውስጥ ተወስኖ ገብቶ ምድር ላይ ዋጋ ከፍሎ፣ ወገኖች ሆይ፣ የእሾህ አክሊል አድርጎ ተገርፎ ሰውነቱ ከስጋው ተተልትሎ፣ ወገኖች ሆይ፣ ያን ሁሉ ዋጋ ከፍሎ መጥቶ ሕይወት ሰጠን። ታዲያ በዚህ ሕይወት የሚቀልዱ ሰዎች ኢሳይያስ ምዕራፍ 5 የሚናገረው እሱን ነው። ለእስራኤል ያላደረግኩት ምን ነገር አለ? ለወይኔ ያላደረግኩት ነገር ምን አለ? ያልሰራሁት ነገር የለም። ውሃ አዘጋጀሁላት፣ ቆፈርኩ፣ መልካሙን ዘር ተከልኩኝ፣ ቅጥር ቀጠርኩኝ፣ ኮተኮትኩኝ። እሷ ግን መልካም ነገር ማፍራት ትታ እሾህ አፈራች። እኔም በሙሉ ጠራርጌ ወደ እሳት እጥላታለሁ ካለ በኋላ ለይሁዳ ያላደረግኩት ምን አለ? ለእስራኤልስ ያልሰራሁት ምን አለ ይላል። ስለዚህ አሁን በፍርድ ይገለጣለሁ። በቤታቸው የሚኖሩ አይኖሩም። ምድሪቱ በደም ትታጠባለች፣ ምድሪቱ በለቅሶ ትመታለች። እኔ እፈርዳለሁ፣ አጠፋችኋለሁ አለ። እግዚአብሔር የራሱን ድርሻ ሰርቷል። የእኛ ድርሻ ምንድን ነው? በክርስቶስ ኢየሱስ ማመን፣ በክርስቶስ ኢየሱስ መኖር። እዚህ ላይ ታዲያ የሚለው ምንድን ነው? መልካም ነገር ሲጠበቅባት መሬቷ እሾህ ካበቀለች ከዛ ምን ያደርጋታል? በሙሉ ይቆራረጥና ይጠራርግና ወደ እሳት ይጥለዋል ይላል። እየተናገረ ያለው ስለ ሰው ነው፣ ስለ እኛ ነው። ሕይወትን ሰጥቶሃል። ያንን የሰጠህን ሕይወት ጠብቀው ነው። ስለ እናንተ ግን ወዳጆቼ ሆይ ምንም እንኳን እንዲህ ብናገር አብልጦ የሚሻለውን ለመዳን የሚሆነውን ይላል። እናንተ የዳናችሁ ናችሁ። ስለ እነዛኞቹ ግን እናገራለሁኝ። ክርስቶስ ኢየሱስን እንደገና የካዱ ይሰቅሉታል፣ ያዋርዱታል ነው። ምክንያቱም ወገኖች ሆይ መድከምና መካድ ሁለቱ ልዩነት አላቸው። ድካም በሕይወታችን ማንኛውም ሰው ይደክማል። መጸለይ ያቅተዋል፣ በኃጢአት ይወድቃል። ወገኖች ሆይ፣ ሰው በተለያየ አይነት ነገር ውስጥ ይሆናል። እነዚህ ግን መድከም አይደለም፣ መካድ ነው። ስለዚህ ሞት የሚገባው ኃጢአት ምንድን ነው? ልንጸልይ የማንችለው፣ ብንጸልይ መልስ የማይኖረው ኃጢአት ምንድን ነው ካልን፣ አንደኛ ሰው ኢየሱስ ክርስቶስን እንደ ግል አዳኙ ሳይቀበል ብንጸልይ ዋጋ የለውም። ሁለተኛ ኢየሱስ ክርስቶስን ካመኑ በኋላ መልሰው የካዱትን ወገኖች ሆይ፣ ቁጥር 17 ሲናገር በእርግጥ ኃጢአት ሁሉ አመፅ ነው ይላል። ኃጢአት ኃጢአት ነው። ኃጢአት መስራት ማለት በእግዚአብሔር ላይ ማመፅ ማለት ነው። በእግዚአብሔር ላይ ኩዴታ ማድረግ ማለት ነው። ወገኖች ሆይ፣ ኃጢአት በእግዚአብሔር ዘንድ አጸያፊ ነው። ነገር ግን ቁጥር 18 ከእግዚአብሔር የተወለደ ኃጢአትን አይሰራም ሳይሆን ወገኖች ሆይ፣ ሊሳሳት ሊወድቅ አይችልም ሳይሆን ከእግዚአብሔር የተወለደ በኃጢአት ውስጥ ሊኖር አይችልም። ለሚወድቁ ለሚሳሳቱማ መፍትሄ ተበጅቷል። እዛው አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ወንድሞች ሆይ ኃጢአትን አታድርጉ፣ ኃጢአት ያደረጋችሁ እንደሆነ፣ የተሳሳታችሁ እንደሆነ፣ የወደቃችሁ እንደሆነ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል ይላል። ከተሳሳታችሁ፣ ከወደቃችሁ፣ በቃ ሳትችሉ ቀርታችሁ ጌታ ሆይ አውጣኝ ከዚህ ነገር ውስጥ መውጣት አልቻልኩም ለምትሉ ሰዎች የልጁ የኢየሱስ ክርስቶስ ደም አለ። ለምትቀልዱ፣ በኃጢአት ለምትጫወቱ አይደለም፣ አይደለም። ለምትወድቁ፣ ለምትሳሳቱ፣ ጌታን ማክበር ፈልጋችሁ፣ ለጌታ መኖር ፈልጋችሁ፣ ጌታን ማገልገል ፈልጋችሁ፣ መቀደስ ፈልጋችሁ ላቃታችሁ ለእናንተ የጌታ የኢየሱስ ክርስቶስ ክቡር ደም አለ። እሱ ብቻ አይደለም፣ ደሙ ብቻ ሳይሆን ልክ ሐዋርያ ጳውሎስ ሮሜ ምዕራፍ 7 ላይ መልካምን ማድረግ ስወድ የማልወደውን ክፉ ነገር ሳድርግ እገኛለሁ። እኔ ምን አይነት ጎስቋላ ሰው ነኝ? ለዚህ ለሞት ከተሰጠ ሥጋዬ ማን ይለየኛል? አለ። ምን ማለት ነው? መልካምን እኮ ነው ማድረግ የምፈልገው ጌታ ሆይ፣ ነገር ግን መልካም ማድረግ አልቻልኩም ብሎ ምን ያደርጋል? ይጮኻል። ልክ እንደዚህ መልካምን ማድረግ፣ ለጌታ መኖር፣ ጌታን ማገልገል፣ መቀደስ፣ እግዚአብሔርን መፍራት ፈልጋችሁ ከዛ ነገር ውስጥ ወጥታችሁ ላቃታችሁ ጌታ ሆይ ለምትሉ ምዕራፍ 2 ቁጥር 1 ላይ አንደኛ ዮሐንስ ለእናንተ በአብ ዘንድ ጠበቃ አላችሁ ይላል። አላችሁ፣ ደሙ አላችሁ፣ ጠበቃ አላችሁ። ነገር ግን ደሙ አለ ጠበቃው አለ ብለው ደግሞ አያችሁ፣ በኃጢአት ለሚቀልዱ ሰዎች ደግሞ ለእነዚህ ሰዎች ደግሞ ፍርድ አለ ነው የሚለው። ከእግዚአብሔር የተወለደ ሁሉ በኃጢአት እንዳይኖር ይሄንን አውቃለሁ ነው እያለ ያለው። ምክንያቱም ዳግም የተወለደ ሰው በኃጢአት ሊኖር አይችልም። ዳግም የተወለደ ሰው በኃጢአት ሊመላለስ አይችልም። ኃጢአት አመፅ ስለሆነ ወገኖች ሆይ በፍጹም ይሄንን ነው የሚናገረው። በኃጢአት ውስጥ ሊመላለስ አይችልም ፈጽሞ፣ በፍጹም ወገኖች ሆይ። ምክንያቱም የሚለው ምንድን ነው? ቁጥር 18 ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ፣ ራሱን መጠበቅ አለበት። በቃሉ ራሱን መጠበቅ አለበት። በጸሎት ራሱን መጠበቅ አለበት። በፍጹም እምቢ ማለት አለበት። ልክ እንደ ዮሴፍ እምቢ ማለት አለበት። እንደ ሳምሶን እየሄደ መጋደም አይደለም ወገኖች። ኃጢአት ዝሙት ብቻ አይደለም። ኃጢአት ዝሙት ብቻ አይደለም። ሌሎችም ስንት ኃጢአቶች አሉ። ጥላቻ፣ ክፋት፣ አመፅ፣ እርኩሰት፣ ወንድምን መጥላት፣ ካላቸው ላይ አለማካፈል ወገኖች ሆይ ይሄ ሁሉ አመፅ ነው። በእግዚአብሔር ላይ መነሳት ነው። ይሄ ሁሉ ቅጣት ያመጣል። ከእግዚአብሔር የተወለደ ግን ይራራል፣ ምሕረት ያደርጋል፣ ቸርነት ያደርጋል፣ ይሰጣል፣ አይጠላም፣ አያማም፣ ወንድሙን አይገፋም፣ አገልጋዮችን ይቀበላል፣ እርስ በርስ ይዋደዳል። አንደኛ ዮሐንስ መልእክቱ ይሄ ነው። ክርስቶስ ኢየሱስን ተቀበል፣ ወንድምህን ውደድ ነው። በቃ ሌላ ምንም መልእክት የለውም። ጌታን ተቀበል፣ ከዛስ ባልንጀራህን ውደድ። ሌላ ምንም መልእክት የለውም። የዮሐንስ መልእክት ይሄ ነው። ሌላ መልእክት የለውም። እነዚህ ወንድሞችን የሚጠሉ ነበሩ። ክርስቶስ በሥጋ አልመጣም ይላሉ። ቀጥለው ደግሞ ወንድሞችን የሚጠሉ ነበሩ። አገልጋይ የነበሩ ከቤተ ክርስቲያን ተጣልተው የወጡ ሰዎች ናቸው። ምዕራፍ 2 ቁጥር 19 ላይ ከኛ ጋር ነበሩ፣ ወጡ፣ ከኛ ወገን ስላልሆኑ ይላል። ወገኖች ሆይ ስለዚህ ከእግዚአብሔር የተወለደ ኃጢአትን አይሰራም አይሳሳትም ሳይሆን በኃጢአት ውስጥ አይኖርም። የኃጢአት አዘቅት ውስጥ አይኖርም፣ ይወጣል። የወደቀ አይነሳም ወይ ይላል የእግዚአብሔር ቃል። ኃጢአትን የማይሰሩ ሰዎች ደግሞ ምን ይላል? ክፉም እንዳይነካው እናውቃለን። በኃጢአት ውስጥ ለማይኖሩ ሰዎች፣ ከእግዚአብሔር ዳግም ተወልደው በእግዚአብሔር ውስጥ ለሚኖሩ ሰዎች ክፉ እንደማይነካቸው እናውቃለን፣ እርግጠኞች ነን ይላል። ከእግዚአብሔር የተወለዱ ኃጢአትን እምቢ ሲሉ ክፉ እንደማይነካቸው እርግጠኞች ነን። የተረጋገጠ ነው፣ የታተመና የተዘጋ ነው፣ አለቀ ነው የሚለው። ከእግዚአብሔር ዳግም የተወለዱ ሰዎች ራሳቸውን ይጠብቃሉ ከኃጢአት፣ ከዚያስ ክፉ እንደማይነካቸው እናውቃለን። እርግጠኝነት ነው። ይሄን እናውቃለን፣ እናውቃለን፣ እናውቃለን። ዮሐንስ እየደጋገመ ነው የሚናገረው። እየደጋገመ እየደጋገመ እናውቃለን፣ እርግጠኞች ነን ይላል። ጌታ የተመሰገነ ነው። ቁጥር 19 የሚለው ምንድን ነው? ከእግዚአብሔር እንደሆንን ዓለም በሞላው በክፉ እንደተያዘ እናውቃለን። አያችሁት? እዚህም ላይ እናውቃለን። ቁጥር 18ም ላይ እናውቃለን። ቁጥር 19ም ላይ እናውቃለን። እኛ ከእግዚአብሔር ስለሆንን፣ ዳግም ስለተወለድን ጌታ ይመስገን። ነገር ግን ዓለም ግን በክፉ በአጋንንት ስር እንደወደቀች እናውቃለን። እኛ በእርሱ የምንኖር ከእግዚአብሔር እንደሆንን መላው ዓለም በክፉ ስር እንደወደቀ እናውቃለን። ያለ ክርስቶስ የሆኑ ሁሉ በሙሉ በዲያብሎስ ስር እንደወደቁ ምን እንላለን? እናውቃለን። አሁን የዳናችሁ ሰዎች አታውቁም? ታውቃላችሁ። ያልዳነ ሰው በክፉ ውስጥ እንዳለ፣ በክፉ ስር እንደሆነ፣ ክፉ እንደሚገዛው ኤፌሶን ምዕራፍ 2 እሱን ነው የሚናገረው። ከመዳናችሁ በፊት በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በአየር ላይ ፈቃድ ያለው አለቃ ይገዛችሁ ያስተዳድራችሁ ነበረ ይላል። ነገር ግን በምሕረቱ ባለጸጋ የሆነ ጌታ ሲያድናችሁ ምን ሆናችሁ? ደህንነትን አገኛችሁ ነው የሚለው። ስለዚህ ያልዳነ ሰው በምን ስር ነው? በዲያብሎስ ስር ነው። ወገኖች ሆይ፣ ይሄንን እናውቃለን ይላል። እኛ መዳናችንን እናውቃለን። ከዛ ደግሞ ዓለም በክፉ እንደተያዘች፣ በጨለማ ውስጥ እንዳለች እናውቃለን ይላል። ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። ቁጥር 20ም ላይ እናውቃለን፣ እናውቃለን፣ እናውቃለን እየደጋገመ ነው። እኛ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን እንድናውቅ፣ እርሱን የሚለው ክርስቶስን ማለት ነው። እንድናውቅ ማስተዋል ተሰጠን ነው የሚለው። ወገኖች፣ የሚገርም ነው። እኛ በክርስቶስ ኢየሱስ የዳንነው ከሌላው የተሻልን ስለሆንን ሳይሆን እግዚአብሔር ማስተዋል ስለሰጠን ነው። ማስተዋል ስለሌለው እኮ ነው ትውልዱ በክርስቶስ ኢየሱስ አላምንም ያለው። ማስተዋል ስለተሰጠን ነው። ይኸውላችሁ፣ የእግዚአብሔር ልጅ እንደመጣ እውነተኛ የሆነው፣ እውነተኛው ክርስቶስ ነው። የእግዚአብሔር ልጅ ክርስቶስ ነው። እንደመጣ እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን። እርሱ የሚገርም ነው። ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክ ነው። የዘላለም ሕይወት ነው። የሚገርም ነው። እኛ ማስተዋል ስለተሰጠን ደህንነትን አገኘን። ማስተዋል እንደሰጠን እናውቃለን። በማስተዋል ነው የዳንነው። እኛ ክርስቶስን ያወቅነው የተቀበልነው ከሌላው በመሻላችን ሳይሆን ክርስቶስ ኢየሱስ የዘላለምን ሕይወት የሰጠን ማስተዋል ስለሰጠን ነው። በቅድሚያ እውነተኛ መሆኑን አወቅን። የዘላለም ሕይወት እንደሚሰጥ አወቅን። እንደገና የእግዚአብሔር ልጅ እንደሆነ አወቅን። በዚህ ማስተዋል ዘላለማችን ምን ሆነ? ተወሰነ። የእግዚአብሔር ልጅ እንደሆነ አወቅን። በመቀበላችን እውነተኛ የሆነውን ልጅ ተቀብለን እንድንድን ማስተዋል እግዚአብሔር ሰጠን ነው እያለ ያለው። ወንድሜ ሆይ፣ እህቴ ሆይ፣ እግዚአብሔር ማስተዋል ስለሰጠሽ ነው የዳንሽው። እግዚአብሔር ማስተዋል ስለሰጠህ ነው የዳንከው። ለምን ወንድምህ አልዳንም? ለምን አባትህ አልዳንም? ለምን አያትህ አልዳንም? ወገኖች ሆይ፣ ለምን ሰዎች አልዳኑም? ተምረው ፕሮፌሰር ተብለው ተመራማሪ ተብለው፣ ነገር ግን ኢየሱስ ክርስቶስ ምናምን እያላችሁ fake ነው ምናምን ይላሉ። አንተ ማስተዋል ስለተሰጠህ። አንደኛ ቆሮንቶስ ምዕራፍ 1 እሱን እኮ ነው የሚናገረው። ቁጥር 26 ጀምሮ ስታነቡት የዓለምን ጠቢባን ሊያሳፍር የዓለምን ሞኝና ደካማ የሚመስሉትን መረጠ ይላል። ኃያላንን ሊያሳፍር፣ የተማሩትን አዋቂዎችን፣ ሳይንቲስቶችን ሊያሳፍር ሞኞቹን ደካማዎቹን መረጠ ይላል። ወገኖች ሆይ፣ አንተ ማስተዋል ስለተሰጠህ ነው የዳንከው። ምን አልክ? ማስተዋል ሲሰጥህ ይሄ ጌታ እውነተኛ ነው አልክ። አንደኛ። ይሄ ጌታ አምላክ ነው አልክ። ሁለተኛ። ይሄ ጌታ የዘላለምን ሕይወት ይሰጣል አልክ። በቃ አንተ ክርስቶስ የእግዚአብሔር ልጅ ነህ አይደል ያለው ጴጥሮስ? ስጋና ደም አልገለጠልህም አለ። ምክንያቱም ሌሎች ሊሉ ያልቻሉትን ነው እሱ ያለው። እኛ ልክ ማስተዋል ሲመጣልን እዚህ ላይ እየተናገረ ያለውን ይኸውላችሁ፣ ይሄ ጌታ ነው፣ እውነተኛ ነው፣ አምላክ ነው፣ የዘላለምን ሕይወት ይሰጣል አላችሁ ይላል። ቁጥር 20 ላንብብላችሁ። የእግዚአብሔር ልጅ እንደመጣ አንድ፣ እውነተኛ የሆነውን ሁለት፣ እናውቅ ዘንድ ልቦናን ሰጠን። እናውቅ ዘንድ እውነተኛውን፣ ጌታ ይመስገን። እውነተኛ በሆነው በእርሱ አለን። እርሱ ደግሞ ኢየሱስ ክርስቶስ ነው። ማን? እውነተኛው ከዘላለም የነበረው እርሱ እውነተኛ አምላክ ነው። የዘላለም ሕይወት ነው። የዘላለምን ሕይወት ይሰጣችኋል አይደለም እያለ ያለው፣ እርሱ ራሱ የዘላለም ሕይወት ነው ይላል። አያችሁት? እርሱ እውነተኛ አምላክ ነው። እርሱ የዘላለም ሕይወት ነው። ጌታ የተመሰገነ። ሶስት ነገር ነው። ይሄ ጌታ እውነተኛ ነው፣ አንድ። ይሄ ጌታ አምላክ ነው፣ ሁለት። ይሄ ጌታ የዘላለም ሕይወት ነው። የዘላለም ሕይወት ይሰጣችኋል አይደለም ያለው፣ እራሱ የዘላለም ሕይወት ነው። የምንወርሰው አገር ብቻ አይደለም ወገኖች፣ እራሱን ጌታን ነው የምንወርሰው። ጌታ በእኛ ውስጥ ይሆናል፣ እኛ በጌታ ውስጥ እንሆናለን። ጌታ የተመሰገነ ነው። አገር ብቻ አይደለም። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ለዘላለም መኖር መኖር፣ በወርቅ ላይ ለዘላለም መኖር መኖር የሚሉ ሰዎች አሉ። አይደለም ወገኖች፣ ራሱ ክርስቶስን እንወርሰዋለን። ክርስቶስ የኛ ይሆናል። አሁን ምድር ላይ የእርሱ ማደሪያ የእርሱ እርስት እኛ ነን። በሰማይ ስንሄድ የእኛ እርስት፣ የእኛ መኖሪያ፣ የእኛ መቅደስ እሱ ይሆናል። በምድር ላይ የእርሱ መቅደስ እኛ፣ በሰማይ ስንሄድ የእኛ መቅደስ እሱ። ጌታ የተመሰገነ ይሁን። በሰማይ የእኛ መኖሪያ እሱ፣ በምድር የእሱ መኖሪያ እኛ። ጌታ የተመሰገነ ይሁን። እሱን እንወርሰዋለን። ጌታ የተመሰገነ ይሁን። በማስተዋል፣ ማስተዋል ስለተሰጠ ጌታ ይመስገን። ቁጥር 21 የመጨረሻው ቃል ምን ይላል? ልጆቼ ሆይ ጣዖትን ከመስራት እራሳችሁን ጠብቁ ይላል። ልጆቼ ሆይ እራሳችሁን ከጣዖት ጠብቁ ይላል። እንግዲህ ለእኛ ጣዖት ማለት ስዕል አቁሞ መስገድ ብቻ አይደለም። ለዛፍ መስገድ፣ ለተራሮቹ፣ ለሸንተረሮቹ፣ ለከዋክብት፣ ለተለያየ ነገር መስገድ ብቻ አይደለም። እግዚአብሔርን ከማያከብር ነገር ሁሉ ራሳችሁን ጠብቁ ነው እያለ ያለው። እግዚአብሔርን የማያስከብሩ ብዙ ነገሮች አሉ። ምክንያቱም ጣዖት እንግዲህ የተለያየ ጣዖት አለ። ለአንዳንድ ሰው ትምህርቱ ጣዖቱ ነው ወገኖች ሆይ። ለአንዳንዱ ሰው ልጁ ጣዖቱ ነው። ለአንዳንዱ ሰው ስራው ጣዖቱ ነው። ለአንዳንድ ሰው ብር ጣዖቱ ነው። ለአንዳንድ ሰው ትዳሩ ጣዖት ነው ወገኖች ሆይ። ለአንዳንዱ ሰው መልኩ ጣዖት ነው። ብዙ አይነት ጣዖቶች አሉ ወገኖች ሆይ። ራሳችንን ከእግዚአብሔር በላይ ላደረግንበት ነገር ራሳችንን ልንጠብቅ ይገባል። በፈሪሃ እግዚአብሔር ምንድን ነው ጣዖታችን? ለእኛ ጣዖት የሆነው ምንድን ነው? እስቲ ወገኖች ራሳችሁን እስቲ እዩት። ምንድን ነው ጣዖታችን? ራሳችንን እናውቀዋለን። ለእኔ ጣዖት ምንድን ነው አውቀዋለሁ። ለአንተ ጣዖት ምንድን ነው? ለአንቺ ጣዖት ምንድን ነው? ከእግዚአብሔር የበለጠ አድርገሽ የምትወጂው ምንድን ነው? አንዳንድ ሰው ባሉን፣ አንዳንድ ሰው ሚስቱን፣ ልጁን፣ ትምህርቱን፣ ገንዘቡን፣ እውቀቱን፣ ውበቱን፣ መልኩን፣ ያለውን ነገር በቃ የተለያየ ጣዖት አለ። እግዚአብሔርን ያስቀናዋል ወገኖች ሆይ፣ እግዚአብሔርን ያስቀናዋል። መጀመሪያ ለጌታ ወገኖች ሆይ፣ በልባችን ሊነግስ የሚገባ መጀመሪያ ማን ነው? ጌታ ነው ወገኖች። እግዚአብሔርን ከሚያስቀና ነገር ራሳችንን ልንጠብቅ ይገባል። ምንድን ነው ከእግዚአብሔር ይልቅ የወደድነው ያከበርነው ምንድን ነው? ቅድሚያ የሰጠነው ነገር ምንድን ነው? ዳንኤል ሁልጊዜ ቅድሚያ ለጌታ ይሰጥ ነበረ። እግዚአብሔርም ሁልጊዜ ለዳንኤል ቅድሚያ ይሰጠው ነበረ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዘመናችሁ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም። ደጋግማችሁ የእግዚአብሔርን ቃል ስሙት። እግዚአብሔር መልካም ነው። ድንቅ ነገር እያደረገልን ነው፣ አድርጎልናል። ጌታ ይመስገን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር ይባርካችሁ። ትዳራችሁ ይባረክ፣ ጤናችሁ ይባረክ፣ ኑሯችሁ ይባረክ፣ ቤታችሁ ይባረክ፣ ልጆቻችሁ ይባረኩ፣ መውጣት መግባታችሁ ይባረክ። እኔ ባርካችኋለሁ በጌታ በኢየሱስ ስም። ቀናችሁ ይባረክ። ሻሎም። ተባረኩ።